ኤጄ ብራውን ወይም ደግሞ አርተር ጆዋን ብራውን በመባል የሚታወቅ የፊላደልፊያ ኢግልስ የአሜሪካን እግር ኳስ ቡድን ተጫዋች የሆነ አንድ ሰው አለ። ስለሱ ዛሬ አጠር ያለ ታሪክ አጫውታችኋለሁ። በጣም ጠቃሚ ታሪክ ስለሆነ እስከ መጨረሻው ድረስ ተከታተሉኝ። ኤጄ ብራውን ሚሲሲፒ ግዛት ወይም በሚሲሲፒ state ውስጥ ስታርክቪል የሚባል ከተማ ውስጥ የኖረ ወጣት ሲሆን በስታርክቪል ሁለተኛ ደረጃ ትምህርት ቤት ታዋቂና በጣም ፈርጣማ የሆነ የእግር ኳስ ተጫዋች ሆኖ ብዙ ወርቃማ ድሎችን ማስመዝገብ የቻለ እና ብዙ ክብረ ወሰኖችን መስበር የቻለ ወጣት ነበር በሰዓቱ። ይህ ወጣት ክብረ ወሰኖችን መስበር ስለቻለ በሰዓቱ በአሜሪካ የብሔራዊ የእግር ኳስ ሊግ ወይም ደግሞ NFL በመባል የሚታወቀው መልማዮች አይን ውስጥ እንዲገባ አድርጎታል። ከዛም በ2019 እንደ አውሮፓውያኑ አቆጣጠር በቴነሲ ታይታን የእግር ኳስ ቡድን አማካኝነት ለሁለተኛ ዙር እጩ ተደርጎ ተመርጦ የቡድኑ አባል ሆኖ መጫወት ጀመረ። በመጀመሪያው ዓመትም በአሜሪካ rookie የሚባሉ ወጣት ተጫዋቾች ወይም ደግሞ ጀማሪ ተጫዋቾች rookie ይባላሉ። ወይም የዛ አገሪቱ በሙሉ ካሉት rookie ዎች ወይም ደግሞ ጀማሪዎች ዋና ዋና ተብለው ከተመረጡት ቡድኖች ውስጥ አንዱ ነበረበት በ2019 ማለት። ይህንን አንጸባራቂ ድል ካስመዘገበ በኋላ ኤጄ ብራውን በህዝብ ፊት ብዙ ውጤቶችን ቢያስመዘግብም፣ ድል ቢያደርግም፣ ነገር ግን ከጀርባ አንድ የተደበቀ ብዙም ሰው የማያውቀው ችግሮች ወይም ደግሞ ተግዳሮቶችን ያዘለ የህይወት መሰናክል ውስጥ ገብቶ ነበረ። ይህም የሆነው በ2020 እንደ አውሮፓውያኑ አቆጣጠር ከኮቪድ pandemic መምጣት ጋር እና እንዲሁም ደግሞ ከስፖርቱ ዓለም ጋር በተያያዘ የተለያዩ complicated የሆኑ የህይወት ችግሮች ያጋጥሙትና ድብርት ወይም ደግሞ depression ውስጥ ይገባል። ይሄ ድብርትም በኋላ ላይ ከድብርት አልፎ ራሱን ለማጥፋት እንዲያስብና እንዲነሳሳ ሁሉ ያደርገዋል። ኤጄ ብራውን በ2021 እንደ አውሮፓውያኑ አቆጣጠር በኢንስታግራም ላይ ባሰፈረው ቪዲዮ እኔ ጥሩ ብጫወትም፣ ጥሩ ነገር ቢኖረኝም፣ ህዝቡ የሚያውቀው የተሻለ ነገር እንዳለኝ ቢሆንም ከጀርባ ግን ድብርት ውስጥ ሆኜ ራሴን ለማጥፋት ያሰብኩበት ጊዜ ነበረ፣ በተለይ በ2020 እንደ አውሮፓውያኑ አቆጣጠር በማለት ቪዲዮ ያስቀምጣል። ይሄ ቪዲዮ ብዙ ሰዎችን ያነጋገረና ኤጄ እንደውም በኋላ ላይ በ2022 ከአንድ ጋዜጠኛ ጋር interview ባደረገበት ጊዜ ጋዜጠኛዋ እንባ እየተናነቃት ትጠይቀዋለች። አመሰግናለሁ ይህንን ነገር ደፍረህ በመናገርህ፣ ግን እንዴት ደፍረህ ወጥተህ ልትናገርና ለሌሎች እንደዚህ አይነት ችግር ውስጥ ነበርኩኝ፣ ነገር ግን እርዳታ ስላገኘሁ ከዛ ችግር ወጥቼ ይኸው ዛሬ ከእናንተ መሀል ቆሜያለሁ ብለህ መናገር ቻልክ ብላ ትጠይቀዋለች። እሱ ምን አለ? በሰዓቱ በዙሪያዬ እንደ ወንድም የምቆጥረው ጓደኛዬ ነበረ፣ ኤላይጃ ይባላል። ኤላይጃ ሞር የሚባል ጓደኛዬ ወይም ወንድሜ የሆነ ሰው እሱ ነው ያገዘኝ፣ ስላዳመጠኝ፣ ስለመከረኝ ነው ከዛ ጭንቀትና ከዛ ጨለማ ውስጥ ወጥቼ ወደ ብርሃኑ መጓዝ የቻልኩት። እና ሌሎቻችሁም የአእምሮ ጤና ችግር ካለባችሁ፣ ጭንቀት ካለባችሁ፣ ድብርት ካለባችሁ ራሳችሁን አፍናችሁ ደብቃችሁ አትቀመጡ። በዙሪያችሁ እናንተን ሊያዳምጡ የሚችሉ፣ ምንም ሳይታዘቧችሁ፣ judge ሳያደርጉ ሊታዘቧችሁና ሊያግዟችሁ የሚችሉ ሰዎች ይኖራሉ። ወይም ደግሞ ባለሙያ አናግሩ፣ help ያስፈልጋችኋል ብሎ የተናገረው። ይህንን የዚህን ሰው ታሪክ ላመጣላችሁ የቻልኩበት ምንድን ነው? እዛ ጨለማ ህይወት ውስጥ ገብቶ አሁን በቀደም እሁድ ዕለት በ February 9 በፈረንጆቹ አቆጣጠር 2025 አሜሪካን ሀገር ውስጥ በኒው ኦርሊንስ ከተማ ውስጥ በተደረገው የ59ኛው የ Super Bowl ጨዋታ ላይ የፊላደልፊያ ኢግል ተጫዋች ሆኖ የካንዛስ ቺፍ ቡድንን 40 ለ22 እንዲያሸንፉ ከረዱ ተጫዋቾች መካከል አንዱ ነውና ምን ሆኗል? አሸናፊ ወይም ደግሞ ቻምፒዮን ሆኗል። ይህ ሰው መጨረሻ ላይ እንደውም ከጨዋታው ወይም ካሸነፉ በኋላ interview ሲደረግለት ምንድን ነው ያለው? አሁን በኋላ ከስሜ ፊት ለፊት የ Super Bowl አሸናፊ በማለት ስሜን ትጠሩታላችሁ ብሎ ተናግሯል። የእሱ ታሪክ የሚያሳየን ወይም የሚያስገነዝበን አንድ ነገር አለ። እሱ ምንድን ነው? ሰዎች ዓለም የሞላላቸው፣ ሁሉ ነገር የተሳካላቸው፣ ሁሉን ነገር ያሳኩ፣ ደስተኛ፣ ፌሽታ የተሞላባቸው ሊሆኑ ይችላሉ። በ public ወይም ደግሞ በማህበረሰቡ ፊት ሲቀርቡ፣ በ social media ሊሆን ይችላል። በተለያየ መድረክ የምታዩቸው ሰዎች በሙሉ ከጀርባ struggle የሚያደርጉበት ወይም ደግሞ የሚታገሉበት ህይወት እንዳላቸው መገንዘብ መቻል አለብን። ያ ማለት ግን ምን ማለት ነው? ችግር ውስጥ ልንገባ እንችላለን እያንዳንዳችን። ችግር ውስጥ ስንገባ ግን ተጠንቅቀን judge የማያደርጉን፣ ስሜታችን ተረድተው አዳምጠው ሊያግዙን የሚችሉ፣ የሚመሩን ሰዎችን መርጠን ወይም ደግሞ ባለሙያ መርጠን ራሳችን ከጨለማው አውጥተን ወደ ብርሃኑ መምራት ይኖርብናል። ያንን እነዛን ሰዎች በሃይማኖታችሁ ውስጥ ልታገኟቸው ትችላላችሁ። ከቤተሰብ ውስጥ ሊሆኑ ይችላሉ። Social media ላይ ልታገኟቸው ትችላላችሁ። እንዲሁም ደግሞ የተለያዩ የጤና ተቋማት ውስጥ ታገኟቸዋላችሁ። ስለዚህ እርዳታን መሻት መጥፎ አይደለም፣ ድካምም አይደለም። ራሳችሁን ለማጥፋት ወይም ደግሞ ራሳችሁ ላይ ጉዳት ለማድረስ የተለያየ ነገር ሀሳብ ውስጥ የምትገቡ ሰዎች ካላችሁ ጊዜ አትስጡት። ጊዜ በሰጣችሁት ቁጥር የበለጠ እየደቆሳችሁ ሄድና ትጎዳላችሁ። ከኤጄ ብራውን ታሪክ የምንረዳው ምንድን ነው? ከጨለማ ሰው ወጥቶ በእገዛ ወይም ደግሞ በራሱም ጥረት ሊሆን ይችላል ወደ ብርሃን መውጣትና ወደ አሸናፊነት ማማ መውጣት እንደሚቻል ያስተምረናል። Okay፣ አሁን አንድ ነገር ልጨምርላችሁ። እሱም ምንድነው? የራሴ ታሪክ። ይህም የሆነው የዛሬ 6 ዓመት ከ8 ወር አካባቢ በግንቦት 2018 በፈረንጆች አቆጣጠር እናቴን በሞት አጣሁ። እናቴ በሞት ያጣሁት የዩኒቨርሲቲ የ PhD ተማሪ ሶስተኛ ዓመት ተማሪ ሆኜ ድንገት ባላሰብኩት ሰዓት ነው ያጣኋት። ይህም ሆኖ በሰዓቱ ልጆች አሉኝ፣ የራሴ የሆነ ህይወት አለ። ነገር ግን ምንድነው፣ እኔ ለእናቴ እኔ ብቻ ነኝ ልጅ። በጣም በቃ ብዙ attachment ስለነበረን፣ በጣም ስለምንቀራረብ በጣም ነው ውስጤ የተጎዳው። ያም ሆኖ ግን እንደ እናቴ የማያት በጣም ምሳሳላት ደግሞ የእናቴ እህት ነበረች፣ አክስቴ። በጣም ነው የምወዳቸው። So ምን ሆነ፣ 2018 እናቴን ግንቦት ላይ አጥቼ አክስቴን ታህሳስ ላይ አጣኋት፣ በ6 ወር ልዩነት ማለት ነው። At least አክስቴ ስለነበረች ትንሽ መጽናናቱ ነበረኝ። ልጆቼን በዙሪያ ስላሉ ቤተሰብም ስላለ ብዙ መጽናናቱ ነበረኝ። ግን አክስቴን ሳጣት ጨለማ ውስጥ ገባሁ። ምንድነው ማደርግ የነበረው? ወደ ካምፓስ አልሄድም፣ class አልሄድም። ማታ ስጠጣ ነው ማመሸው። መኪናዬን አስነስቼ ግሪንስቦሮ የሚባል ከተማ ነበር የምኖረው። ከግሪንስቦሮ ወጥቼ ወደ ራሌ እነዳለሁ ወይም ወደ ሻርለት ሁሉ ልነዳ እችላለሁ። አንዳንዴ ድልድይ ውስጥ መግባት ያምረኛል። አንዳንዴ just በቃ የሆነ በጣም በተለያየ መንገድ ራሴን ብቻ ከዚህ ዓለም ማስወገድ ነው የምፈልገው። ግን ውስጤ የሚያቃጭል ነገር አለ። ለምን እነሱ አንተ እንደዚህ ተሰብረህ ወድቀህ ነው እንዴ ማየት የሚፈልጉት እናትህና አክስትህ የሚል ድምፅ ከራሴ ድምፅ ጆሮ ውስጥ ያለ። በሰዓቱ ግን አንድ በዛው ቅድም እንዳልኳችሁ የምትቀርቧቸው ሰዎች በጣም ተጠንቅቃችሁ ምረጧቸው። የሚታዘቧችሁ፣ የሚያሾፉባችሁ፣ ለሰው እንዲሆነ እኮ እንዲሆነች እኮ የሚሏችሁ መሆን የለባቸው። ለአንድ ሰው አማከርኩ፣ ለቅርቤ ለምለው ሰው እርዳታ የምፈልገውን እርዳታ አላገኘሁም ከዛ ሰው ማለት ነው። የምፈልገውን እርዳታ ጠየቅኩ፣ ግን ከዛ ምንም አላልኩም አልኩና okay ለልጆቼ መኖር አለብኝ። የልጆቼን ፈገግታ፣ የልጆቼን ደስታ፣ የልጆቼን ፌሽታ፣ የልጆቼን እድገት ማየት አለብኝ፣ መጠንከር አለብኝ። ከዛም አልፎ የእናቴን የአክስቴን ነፍስ ማስደሰት አለብኝ ብዬ ወሰንኩና ጥርሴን ነክሼ ራሴን እንደምንም አጣጥሬ ህይወቴን መምራት እንዳለብኝ ወሰንኩ። ወደ ትምህርቴ ተመለስኩኝ። ትምህርቴን አንድ ዓመት ባልሞላ ጊዜ ውስጥ ጨረስኩ። ወደ ስራው ዓለም ተቀላቀልኩ። ከዛ በኋላ በዩቲዩብ እንዲሁም ደግሞ በቲክታክ በተለያየ መንገድ ብዙ ኢትዮጵያውያንና ኤርትራውያን የሆኑ እህት ወንድሞቼ አማርኛ መስማት ለሚችሉት በሙሉ በተቻለኝ አቅም በተለያየ መንገድ የተለያየ information የተለያየ መረጃ በመስጠት ለማገዝ እየሞከርኩ እገኛለሁ። ስሞክር ነው የነበረው። ይሄ ለእኔ የኤጄ ታሪክ ከእኔ ታሪክ ጋር ተመሳሳይነት ስላለው ነው ይህንን ታሪክ የነገርኳችሁ። እያንዳንዳችሁ በሀዘን ምክንያት ሊሆን ይችላል፣ ሰው ከድቷችሁ ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ ስራ አጣችሁ ሊሆን ይችላል። በተለያየ ምክንያት የተሰበረ ስነ ልቦና ውስጥ ልትሆኑ ትችላላችሁ። So በዛሬው መልእክቴ የማሳስባችሁ ነገር ምንድን ነው? ሁልጊዜም ቢሆን ቀና ብላችሁ ካያችሁ እርዳታ አለ፣ እርዳታ አለ። Somewhere እርዳታ አለ። የሚረዳችሁ ሰው አታጡ። ወደ ፈጣሪያችሁ ቀና በሉ። ከዛም ደግሞ በዙሪያችሁ የሆነ ሰው አምጥቶ ይሰጣችኋል፣ የሚያግዛችሁ፣ guide የሚያደርጋችሁ ማለት ነው። ስለዚህ እኔም በተቻለ መጠን መርዳቴን እቀጥላለሁ። ለሁሉም ሰው መዳረስ የሚቻል ነገር ባይሆንም በተቻለ መጠን ሰዎችን ለመርዳት እሞክራለሁ ማለት ነው። በዙሪያችሁ ያሉ ሰዎች ካሉ ይህን ቪዲዮ share አድርጉላቸው፣ መጽናኛና ብርታት ይሆናቸው ዘንድ ማለት ነው። እናንተም እንደዚህ አይነት ችግር ውስጥ ካላችሁ በደንብ አዳምጡት ደጋግማችሁ፣ ምንም ነገር የማይቻል ምንም ነገር እንደሌለ አምናችሁ ተቀበሉ ማለት ነው። ስለምትከታተሉኝ ከልብ አመሰግናለሁ። ይህን ቪዲዮ share በማድረግ፣ like በማድረግ፣ comment በማድረግ እንዲሁም ደግሞ subscribe በማድረግ ቤተሰብ ሁኑ። ብዙ ከአሁን በፊት የሰራኋቸውን ቪዲዮዎች በመጠቀም ራሳችሁን መቀየር ወይም ራሳችሁን ማስተማር ትችላላችሁ። ስለምትከታተሉ በድጋሚ አመሰግናለሁ። ላከ ማርያም ነኝ።